ነይ እዚህ ጋር የት ነበር?
የት ነበር? እሱን ጠይቀው።
ና ና፣ እያናገርኩህ እኮ ነው። አንዋር ትጣላኛለህ። ና እዚህ ጋር። የት ነበረች ሩታ?
ምን አውቃለሁ?
አብረሃት ነበር ካረል አሁን እኮ የት ነበረች?
ከኛ ጋር።
አንተ ከመቼ ጀምሮ ነው የእሱ ተባባሪ ሆንከው? ምንም የሚያገባሽ ነገር የለም እኮ፣ የሚያገባሽ ነገር የለም። እና ተናገር አሁን። የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ?
ከሰፈር ውስጥ እኔ የሆነ ራቅ አድርጎ የሆነ መኪና ውስጥ ነበረ፣ እያወራ ነበር ብዙ ነገር። እሱም ነበረ። እሱም ነበር።
እሱ ነው አብሮት የወሰደሽ?
እና ታዲያ? አዎ።
እኮ ሳትፈልጊ ነው አይደል የወሰደሽ?
አዎ።
አንተ ከመቼ ጀምሮ ነው የእሱ
ጀመር እኔ የእሱን ስልክም እንደማላነሳለት ስላወቀ በሌላ
እኮ አልመታሁም። ከመቼ ጀምሮ ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። Like እና subscribe አድርጉኝ። ያው እንግዲህ ቤተሰብ የሆናችሁ ከልብ ነው የማመሰግነው። ብርታታችሁ አሁንም ድጋፋችሁ አይለየኝ፣ አበረታቱኝ። እንዳያችሁት እንግዲህ በትናንትናው ቪዲዮ ሩታ ታግዳለች፣ ታግታለች የሚባል ነበረ፣ ተጠልፋለች፣ ታግታለች የሚባል ነበር እና ዛሬ ደግሞ ባለቤቷ አድራሻዋን ፈልጎ ከየት እንዳለች ምናምን፣ ባለቤቷ እንግዲህ ያው እንትና ነው፣ አብርሽ ነው። አጋቹ ወሳጁ ማን ነው? ዳኒ ነው። ተባባሪው አኗር ነው። አኗር ጥፊ ሲመታ ያያችሁት ማለት ነው። እየተመታ ነበረ እና እየተደባደቡ ነበረ ማለት ነው። ተዋቀሱ። ከምር ደስ ይላል። እንትና አብርሽ ግን ወንዳ ወንድ አንዳንድ ጊዜ ያለቃቅስ እንጂ ማለት ነው ተናዷል በጣም። ማለትም ሚስቱ አይደለኝ መናደድ ግዴታው ነው። እንኳን በሚስቱና የሰው ልጅ በሚወደው ሰው ራሱ መታገል አለበት እና ይሄን ያክል እኔ የጠላሁት ምንድን ነው፣ በአኗር ላይ መጥፎ ነገር አይቻለሁ። በእንደዚህ አይነት ሰዎች ላይ አስመሳይ ሰዎችን አላህ ከጎናችን ከኋላችንም ከፊታችንም ያሉትን ወደ ጎን ያግልልልን ማለት ነው። አስመሳዮችን ለራሳቸው እዛው ለብቻቸው የሚያደርጋቸውን ያርጋቸው እና አስመሳይ ሰው ግን በጣም ይጎዳችኋል። የሚገርማችሁ ነገር አስመሳይ ሰው ሰው አይደለም፣ ከምር እናንተን ይጎዳችኋል ማለት ነው። ሰውን ይጎዳል። አኗር እንግዲህ ከአሁን በፊት ታውቁታላችሁ። ከሩታ ጋር በጣም በጭንቋ ጊዜ፣ በተበሳጨች ጊዜ፣ አብርሽና ሩታ በተጣሉበት ጊዜ ልክ ከአብርሽ ጎንም ሆኖ ከሩታም ጎን ሆኖ ልክ እንደ ቤተሰብ ነበረ፣ እንደ ወንድም እንደ ቤተሰብ። አሁን ዞሮ ደግሞ ከዳኒ ጋር ለዳኒ ተባባሪ ሆኖ ሩታም በጓደኛ ስልክ አስጠርቶ፣ በሱ ስልክ ስለማታነሳለት በጓደኛ ስልክ አስጠርቶ እንደዚህ አስደረጋት ማለት ነው። በዳኒ መኪና ውስጥ አድርገው ትናንትና አይታችኋል፣ ይዘዋት ሲሄዱ ነበረ። የት ነው ይዘውሽ የሄዱት? ምን ቦታ ላይ ነው? የት ነው ሲሏት፣ ያው ከሰፈር ወጣ ብለን ነው ብላለች። ወደ ጫካ ቦታ መሰለኝ እንግዲህ ይዘዋት ሄደው ነበረ። መልሰዋት ነው ያመጧት እና ከሰፈር ወጣ ብለናል ነው ያለችው ሩታ ድምፅ የሰጠችው ለባሏ በደንብ ጠይቋታል ማለት ነው። እና ገና እንግዲህ ደግሞ አብርሽና ዳኒ ከተገናኙ አይላቀቁም። እንግዲህ በቀጣይ ቪዲዮ ደግሞ እነሱን ይዤ እመጣለሁኝ እና ቤተሰብ ሁኑን። አዳዲስ ነገሮችን ያው አቀርባለሁ። ወደ ስራ ተሰማርቻለሁ። እንግዲህ ቻናሌን አሳድጉልኝ። እንደምታውቁኝ የልጅ እናት ነኝ፣ መጫት ነኝ። ይኸውና ልጄ ማለት ነው። ያው መጫት አይባልም፣ ልጄ ትልቅ ነው። አንድ 4 ዓመት እየሆነው ነው እና መጫት አይባልም። ልጅ አሳዳጊ ነኝ። ብቻዬን ልጅ አሳዳጊ ስለሆንኩኝ አባት የለውም። አባቱ ግን አለ። አስተግፊሩላህ። ግን ያው ለእኔ ለብቻ ማሳድገው አባቱ ወደ ሌላ ሄዷል ማለት ነው እና እኔ ብቻዬን ስለማሳድግ ቻናሌን አሳድጉልኝ። ወደ ሀገር መግባት እያሰብኩኝ ስለሆነ አበረታቱኝ። ኢንሻአላህ ድጋፋችሁ አይለኝ እላለሁ። አይከፈልበትም። ያው شبكة ነው የሚከፈልበት። እንግዲህ شبكة ችሁ በመዳም ዋይፋይ ምናምን ሊሆን ይችላል። ምንም ችግር የለውም። Subscribe አድርጉኝ፣ ቪዲዮ like አድርጉልኝ፣ share አድርጉልኝ። Share የምትችሉ comment ኮምቱልኝ፣ አስተያየታችሁን ሀሳባችሁን። እንግዲህ ስራ ነው ብዬ እስከጀመርኩ ድረስ አበረታቱ፣ ድጋፋችሁ አይለኝ ነው የምለው። ልጄ እንደምታዩት በኋላ በፊት የሆነ ይሽከረከራል። ቪዲዮ አያሰራኝም። በግድ እየተከላከልኩ ነው የምሰራው ማለት ነው። ቁጭ ካልኩኝ ከስራ አረፍ ስል እኔም መታከክ ከኔ ጋር መደባደብ ነው የሚፈልገው፣ ከኔ ጋር መጫወት ስለሚፈልግ ቪዲዮ እንደዚህ ለመስራት በቃ ከኔ ጋር መጫወት ነው የሚፈልገው እና አያሰራኝም። ወይ አዊ ብስሚላ አለይክ ወይን አዊ አዊ አበደች ብስሚላ ጅቡቡሩ جيب ቫዝሊን።
No, man, not Vaseline.
حط ቫዝሊን። አሁን ሳወራ ይኸው አላስወራም እያለ ነው ማለት ነው። ባጀጅ እጄን አመመኝ ሰሪልኝ እያለ ነው። የኔ ማር በጨርቅ ሰሪልኝ እጄን አመመኝ እያለ ነው። እያሰርኩለት ነው። እና ውድ ቤተሰቦቼ አስመሳይ ሰዎች ከዛ ሆነው ከዚህ ሆነው የሚያስመስሉ አሉ ማለት ነው። እና ጽጌንም አፋጧታል። የት ነው ያለችው ሩታ አንጪ ከየት ነው የት እንደሄደች ውለጅ እያላት ነበረ። እሷም አላቅም ብላ ነው እንትን ያለችው። እና እንግዲህ ይሄ ነገር ቢከሰስ ዳኒ ቢከሰስ ማለት ነው። በአሁን ጊዜ ያው እንግዲህ ህጉ ኒንጃ እንጂ ቢከሰስ በደንብ ያስገኘዋል። የሰው ሚስት ይዞ መሄድ እና አፍኖ ይዞ መሄድ ምን አድርሷት እንዳመጣት መከሰስ አለበት። ዳኒም ይሄኛውም ሁለቱም አብረው ተባብሮ ማለት ነው። ከሰዋሩም ማብላት አለበት ማለት ነው። እኔ የሚከሰሱ ደስ ይለኛል። ነገ ጧት ይሄንን እያዩ ማንኛውም ሰው የማንንም ሚስት የማንንም ልጅ እያፈኑ ይዞ መሄድ ነው ማለት ነው። እና መከሰስ አለባቸው። ከሳለሁ ብለዋል። እሱም ከሷል፣ እንጃ አብርሽም ከሷል። ወረቀት ሰጥቶታል፣ መጥሪያ ወረቀት ማለት ነው። ስጠው እያለው ነበረ ለዳኒ ተከሷል እኮ። ክሱ እንግዲህ ጠንክሮ በሰው ሚስት ላይ የሰው ሚስት እንደዚህ ይዞ መሄድ በጣም ከባድ ነው። በክስ ሲቀርብ የሆነ በቀጣይ ቪዲዮ እኔም ለማየት ጓጉቻለሁ። ክሱ ዳኒ ምን እንደሚመልስ ምን እንደሚል እኔ ራሱ ጓጉቻለሁ ማለት ነው። በቃው ምን እንደደረሱ በቀጣይ ቪዲዮአችን የምናየው ይሆናል። ቤተሰብ ሁኑ ቤተሰቦቼ። እኔ ራሱ ለማየት ነው የጓጓሁት። ተከሷል። ወረቀቱን እንካስጠው እያለው ነበረ። ወረቀቱን እንግዲህ ተቀብሎ መስጠት አለባቸው። ከዚያም በኋላ ክስ ፍርድ ቤት ይቀርባሉ። ምን መልስ እንደሚሰጡ፣ ለምን አፍኖ እንደወሰዳት፣ ለምን ምን እንደሆነ አይ እዛ ይካሰሳሉ። የሰው ሚስት የሰውን እንትን እንደዚህ አድርጎ ይዞ መሄድና እንትን ማለት በሕግ የተከለከለ ነው። ጥሩ አይደለም። አሁን ሰዓት ላይ ግን ያው ትንሽ የደከመ ስለሆነ ሀገራችን የህግ ነገር በጣም ደክር ስለሆነ ነው እንጂ ጠበቅ ያለ ነገር ቢሆን በጣም ነውር ስራ ነው የተሰራው እና ዳኒ ጥጋቡ አልተቻለም ማለት ነው። ዳኒ ጠገበ፣ እውነት ዳኒ ጠገበ በጣም ማለት ነው። ወንድ ነኝ ወንድ ነኝ ወንድ ነኝ ማን ነው የሚነካኝ እያለ ነው። ባለፈው አይታችኋል የጋርድ ማዕት ማለት ነው ይዞ ሲንጋጋ ነበር እና አሁንም ደግሞ እንግዲህ ጠበቃዎቹን ያቆማል ማለት ነው። ክስ ላይ ጠበቃዎቹን ተከራካሪዎቹን አቁሞ ነው የሚከራከረው። እንግዲህ እወዳታለሁ እወዳታለሁ በቃ መውሰድ አለብኝ ብሎ ጦርነቱ እንደቀጠለ ነው። የለ ሙራዴ እንዴት እንደደነገጠው ልጄ ሄደ ብዬ ዞር ስል ጊዜ በሩን ከፍቶት ሄዷል። እና እየጠበቅኩ ነው ሰዎቹ ጋር እንዳይሄዱ ቡና እየጠጡ ስለሆነ እነሱ እና እንደዚህ ነው ውላለሁኝ። እንትና ዳኒ ጥጋቡን ማሳየት አለባቸው በህግ እሱ ተከሶና መታሰር አለበት ብዬ ነው የምለው። እንደዚህ አይነት አረመኔ የሆነ ወንድ መታሰር አለበት። እንደ ዳኒ አይነት ጥጋበኛ ማለት ነው በህግ ሲቀጣ ነው ጥሩ ቅጣት፣ መታሰር ወይም መቀጣት አለበት። እንዴት ቢደፍር ነው የሰው ሚስት ይዞ የሚሄደው? ደፋር ደፋር፣ እንደ ዳኒ መቼም ደፋር ሰው አላየሁም ማለት ነው። ይሄ እንዴ እንዴት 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 እንዳደረገው እየጎተቱ እኮ ነው ያስገቧት፣ እየገፋፉ ማለት ነው። ትናንትና እየገፋፉ ነው በጣም ለሁለት ሆነው እያስገቧትና መኪና ውስጥ ይዘዋት የሄዱት። የአንዋር ደግሞ በጓደኛ ስልክ ደውሎ ነይ ቶሎ እዚህ እፈልግሻለሁ። የእሷ ደግሞ መጃጃል። እሺ ማንኛውም ሰው ደውሎላችሁ እፈልግሻለሁ እዚህ ቦታ ላይ ትፈልግ ባል አሁን ሰዓት ላይ ማንን አምናችሁ ነው የምትሄዱት? ማም ለማም ስላልተማመነ አትሂዱ። ማንኛችንም ሰዎች ብንሆን ቤተሰባችን ካልሆነ የምናውቀው ሰው ካልሆነ ራሱ የምናውቀው ሰው ቢሆንም ጊዜው እያሳሰበን ነው ያለው እና ቤተሰብ ካልሆነ በስተቀር እሷ በሌላ ሰው ስልክ ተደውሎላት ነይ እዚህ ጋር እንፈልግሻለን ሲላት እውነቱን ነው አብርሽ እኮ ማንም ሰው ማንኛውም ሰው ደውሎ ነይ እዚህ ትፈልጊያለሽ ሲልሽ ምን ሆነሽ ነው ስነ ስርዓትሽን አትይዥም ወይ ብሎ ነው የተቆጣት ራሱ ሩታም ማለት ነው። እና ማንኛችንም ብንሆን ማንኛውም ሰው ደውሎ ቶሎ እዚህ ጋር ሲለን መሄድ የለብንም። ውዶቼ like እና subscribe አድርጉኝ፣ አበረታቱኝ።